ወአለይኩም ሰላም ረሕመቱላሂ ወበረካቱ። አንዳንድ ጫት የሚቅሙ ቤተሰቦች ተሸፋኝ ልጆቻቸውን ከአጅነቢይ ወንድ ጋር አብሮ በመቀማመጥ ሻይ ቡና አፍሉ፣ ምግብ አብሉ፣ ከተሸፈናችሁ ችግር የለውም፣ ዋናው ዋጅቡ መሸፈናችሁ ብቻ ነው። ከአጅነቢይ ወንድ ጋር አትቀማመጡ የሚል ማስረጃ የለም ይላሉ። ካለ አምጡ ይላሉ። ወላሂ አንዳንድ ሰዎች ዲናችንን ማስኬድ የሚፈልጉት እነሱን በሚስማማ መልኩ የእነሱን ስሜት በሚገጥም መልኩ ከሆነ ነው ይህን ነገር ማድረግ የሚፈልጉት። አሁን እነዚህን አካሎች ዋና ዋጅቡ መሸፋፈን ነው የሚል ጥያቄው ላይ ተጠቅሷል። ለዚህ ማስረጃው ምንድን ነው ቢባሉ ማስረጃን አያመጡም። ነገር ግን ለባሾቹ ሴቶች ስለሆኑ ሂጃብ ለባሾቹ እነሱ ስላልሆኑ ደግሞም ይህንንም የለበሱት ይሄኔ እኮ በሰዎቹ ጫና በእነሱ ጫና ሳይሆን በሴቶቹ ጫና በሴቶቹ አሸናፊነት ስለሆነ ነው፣ ዋናው መሸፋፈኑ ነው ብለው ይህን ነገር የሚሉት። ይሄ ንግግር ባጥል ነው፣ ትክክል አይደለም፣ ሸሪዓን ይጋጫል። ይሄ ደግሞ ለተናጋሪዎቹ ትልቅ የሆነ አደጋ ነው። ኢላ አን የኩኑ ጁሃል፣ ጁሃሎችም ቢሆኑ ይህንን መሰል የሆነ ፈትዋ መስጠት መናገራቸው በዚህ ዙሪያ ትልቅ የሆነ ስህተት ነው። አላህ ስብሓነሁ ወተዓላ ሂዳያን ይስጣቸው። ይሄ ነገር ስህተት ነው። አላህ ስብሓነሁ ወተዓላ እኽትላጥን ሐራም አድርጓል። ነቢያችን ሰለላሁ ዐለይሂ ወሰለም ከልክለውታል። እኽትላጥ ሐራም ነው፣ ለበሱም አልለበሱም። በምንም አይነት መልኩ ባዕድ የሆኑ ወንዶችን ሴቶች ሊገናኟቸው፣ ከነሱ ጋር ሊያወሩ፣ እነሱ ሊካድሟቸው አይገባም። በዛ ላይ ይህ ኺድማ ወንጀል የሆነ ኺድማ ነው። ጫት እየቃሙ ጫት ቃሚዎች ዘንድ ሴቶችን መምታት፣ ጫት መቃሙ ከጅምሩ ማን ፈቀደላቸው? ሐራም ነው። ቅጠል መብላት ይህንን የመሰለ አቅልን ቀያሪ የሆነ ሰውነትን ጎጂ፣ ኢኮኖሚን እቅትሳድን የሚደምር የሆነ የሚጎዳ የሆነን ነገር መብላት ወይም ደግሞ ይህን ነገር ማድረግ ሸርዓን የተከለከለ ነው። ጊዜ ይገላል፣ ከዒባዳ ያርቃል፣ ከጀማዓ ያርቃቸዋል፣ አካላትን ይጎዳል። ጎጂ የሆነን ነገር ይጠቀማሉ። ያ ጎጂ የሆነው ነገር ደግሞ ሌላ ጉዳትን እንዲያስከትል ያደርጋሉ። እነሱ ሒጃብ ለባሽ የሆኑ ሴቶችን ቀስ በቀስ የሰዎቹን ቀልድ እየሰሙ የሰዎቹን ንግግር እየሰሙ እነሱም ቀስ በቀስ ሂጃባቸውን እንዲያወልቁ ይህን ነው የሚፈልጉት። ወልዓረቡ ተቁል ከስረቱ ልሚሳስ ቱዝሂቡ ልኢሕሳስ ይላሉ። ከስረቱ ልሚሳስ ቱዝሂቡ ልኢሕሳስ፣ በብዙ አይነት መልኩ መገናኘት፣ መቀራረብ፣ መነካካት ከዛ በኋላ ትፈራ የነበረውን ነገር እንድትዳፈር፣ ትጠላው የነበረውን ነገር እንድትለምድ፣ ሐራም የሆነውን ሐላል፣ ሐላል የነበረውን ሐራም የሚል እምነት ውስጥ እንድትገባ ያደርግሃል። ስለዚህ ይህ ንግግራቸው ትክክል አይደለም፣ ባጥል ነው። አላህን ሊፈሩ ይገባቸዋል። ሴቶቹም ደግሞ በዚህ አይነት መልኩ እናት አባታቸውን አይደለ ያኔ ታላላቆቻቸውን አይደለ እናት አባታቸውን ራሱ በዚህ ነገር አይታዘዙ። አላህ ስብሓነሁ ወተዓላ እሱ ራሱ ነው ወቢልዋሊደይን ኢሕሳና እያለ እኛን አደራን ያለን፣ በወላጆቻችሁ ላይ አደራ አለ። ይህንን አደራ ያለው ጌታችን ነው። በመጥፎ ነገር የሚያዙን ከሆነ እንዳንታዘዛቸው ያደረገን፣ እንዳንታዘዛቸው የከለከለን። وإن جاهداك على أن تشرك بي شيئا فلا تطعهما وصاحبهما في الدنيا معروفا። በእኔ እንድታጋራ ካዘዙህ ግን እንዳትታዘዛቸው፣ ዱንያው የሆነ ጉዳይን በተመለከተ ግን መልካም ነው አሉላቸው አለ። እንደዚሁም ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢነመ ጣዓቱ ቢልማዕሩፍ፣ ኢነመ ጣዓቱ ፊ ማዕሩፍ። መታዘዝ እናት አባትንም ይሁን አውሊያ አልእሙርንም ይሁን ሌሎችንም ታላላቆችንም ይሁን እነሱን መታዘዝ ያለብን በመልካም እንጂ በጥሩ ነገር እንጂ በዚህ ነገር አይደለም። ባረከላሁ ፊክ፣ ሰላም ይባርክ ፊክ ወየሕፈዘክ።